የአልጋ ከጎን ጎን የሚቀመጡበት ታውቁታላችሁ፣ እንደ መዳሞቹ ምናምን ይሄ ነው። አያችሁ እንዴት እንደሚያምር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እህት ወንድሞቼ፣ ዛሬ ደግሞ የመገራጃ ቤት መጥቻለሁኝ። መጋረጃ ቤት ማለት ነው። መጋረጃው ደግሞ በጣም ያምራሉ። እዛ የሚመጡት ደግሞ የኔ ራሱ ያመጣሁት አንድ ወላይ ሸጫዋለሁ ብላችሁ አታምኑ። ምክንያቱም በጣም አጭር ነው ማለት ነው። የዚህ በጣም ያምራል። በተለየ ነጩ በጣም ወድጄዋለሁኝ ማለት ነው። እሺ ይህም አለ፣ በዚህም አለ። ይሄም ደግሞ ይሄም ያምራል። ማዘዝ የምትፈልጉ ከሆነ ማለት ነው።
የአልጋ ከጎን ጎን የሚቀመጡበት ታውቁታላችሁ፣ እንደ መዳሞቹ ምናምን ይሄ ነው። አያችሁ እንዴት እንደሚያምር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላህ። ዛሬ ደግሞ ቢፌ ቤት ነው የምገኘው። ይኸው ነች ረኸቦቴ፣ የኔ ረኸቦት ማለት ቀለም ላስቀባት አምጥቻት። ይኸውላችሁ ገና መስታወት ላስገጥምላት ነው። ማዘዝ ለምትፈልጉ ምርጥ ምርጥ ቢፌዎች እየወጡ ነው። ከለራቸው እንዴት ደስ ይላል። አልጋ ቢፌ ምናምን አዝዤ እዚህ ቤት አልጋና ቢፌ አዝዤ ገና አልወጣልኝም ማለት ነው። ኢንሻአላህ ሲወጣልኝ ሙሉ ለሙሉ ቢዝንላህ ተዓላ ነግራችኋለሁኝ፣ እቀርጽላችኋለሁ ምን አይነት ቢፌና ምን አይነት ቁም ሳጥን እንዳዘዝኩላት ለውድ እህታችን። ወይና ቀረቡታ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የዜዶ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፊያ፣ ኢባዳ፣ ቆይታ፣ ኑሮ ሁሉ መልካም አለ አልሐምዱሊላህ። ይቅርታ አድርጉልኝ፣ ያው በዚህ ሰሞን እየጠፋሁኝ ነው። በውስጥ መስመር ደግሞ አብዛኞቻችሁ ስልክ እየመለስሁኝም አይደለም። በነገራችን ላይ ያው ታውቃላችሁ በአሁን ዘርፉ ወይም ጊዜው እያሸነፈኝ ነው ለኔ ማለት ነው። እናም የሆነች እህታችን ቢፌና ቁም ሳጥን አዛኝ ዛሬ ደግሞ ሄጄ ላየው ነበረ። ሳያው ደግሞ ገና አልወጣም የሷ ማለት ነው። ገና 2 ሳምንት ይጨርሳል ተባልኩኝ እና አዳዲስ ቢፌዎች መጥተዋል ማለት በጣም የሚያማምሩ ቢፌዎች ናቸው። ሞዳቸው እጅግ በጣም ደስ ይላሉ ማለት ነው። የምትፈልጉ ከሆነ ኢንሻአላህ ያው ገና በነገራችን ላይ አዳዲስ ሞድ ሲሆን ብሩም ይጨምራል በነገራችን ላይ። እና አሁንም ደግሞ አልጋ በጣም የሚያማምሩ አልጋዎች አሉ። ኢንሻአላህ ፎቶዎቹ አስገባላችኋለሁኝ። አረብኛ መጅሊስ ጨርቆች ማሰራት የምትፈልጉ ከሆነ ቢዝንላህ ተዓላ አስተካክልላችኋለሁኝ። ዛሬ ደግሞ ሮብ ነው። ቡታጀራ ሄጄ እንትኑን አስተካክላለሁ ብዬ ነበረ። የአንድ እህታችን ትዕዛዝ እሱን አስተካክዬ እመጣለሁ ብዬ ነበረ። አልቻልኩኝም፣ ተመለስኩኝ ማለት ነው። በነገራችን ላይ መንገድ በጣም እየከበደኝ ነው፣ ለምን እንደሆነ ባላቅም ማለት ነው። ያው ታውቃላችሁ እንግዲህ ይሄ ነው ማለት አልችልም። ሌላው ነገር አረብኛ መጅልሱ ጨርቁ ሲሰራ ጨርቁ ብቻ ነው የሚሰራው። ገባችሁ? አሁን አብዛኛው የጨርቁ ዋጋ ከፍ እንትን እነሱ ወይም 7 8 ፍራሽ ምናምን ያዙኝና አስብልኝ ይሉኛል። ሳስብላቸው በጣም ከፍ ይላል ዋጋው ማለት ነው። ከፍ ሲልባቸው ይሄ ከነ ፍራሹ ነው ምናምን የሚሰሩት ወይስ ጨርቁ ብቻ ነው ምናምን የምትሉም አላችሁ። በነገራችን ላይ ጨርቁ እኔ ትራሱ ጨርቁ ከወጣ በኋላ ወይም ጨርቁ ካሰራን በኋላ ነው መውጣት ያለበት ፍራሹ ማለት ነው አይደለም። ስለዛ ከፍ ብስሚላህ ከፍ ሲልባችሁ ዋጋው እንትና አትፍሩት። ምክንያቱም አሁን የያዛችሁት ነገር ነገ ይጠቅማችኋል ማለት ነው። እና ደግሞ ማለት ነው በየቀኑ እንትን ይጨምራል፣ በየቀኑ ነው ይጨምራል፣ በየቀኑ ማለት ነው። አሁን እኔ ባለፈው ለአንድ እህታችን 7 ፍራሽና 20 ትራስ ገዝቼ ፍራሹ አንዱ ፍራሽ በ1470 ብር ገዝቼላት ዛሬ ደግሞ ስጠይቅ 1500 ወጥቷል ማለት ነው። ግን የስፖንጁ ፍራሽ ነው፣ ዝም ብሎ አይደለም። የጥጡ ከፈለጋችሁ ደግሞ የጥጡ አለ። የጥጡ ደግሞ በጨርቁ ጨርቁ ከተሰራ በኋላ ተለክቶ የሚሰራው 700 ብር ነው። ገባችኋ? እና አብዛኞቻችሁ ምን ትሉኛላችሁ መሰላችሁ? በጣም ውድ ነው ምናምን እያላችሁ ነው። እንግዲህ ሁሉም እኮ ያው እኔ አይደለሁም፣ እኔ ብሰራ ማደርግላችሁ okay፣ እኔ ብሰራው ግን እኔ አይደለሁም ማለት ነው። እና እየሄድኩ ነው፣ ትንሽ ተራመጂ ስለተባልኩ እየተራመድኩ ነው ማለት ነው። መንገድ ትንሽ ላንቺ ጥቅም ነው ምናምን፣ ደግሞ ትንሽ ሲሄድ ድክም ነው የሚለኝ ትንሽ ማለት ነው። እና ውዶችዬ የዛሬ ትላንትና የሆነ ቪዲዮ ለቃለሁ ብዬ በቃ አልለቀቁትም። እሱ ምንድነው መጋረጃ ማሰራት የምትፈልጉ ከሆነ ደንበኛ አለኝ። ግን ምርጥ ምርጥ መጋረጃ ወላሂ የኔው ዱባይ ይዤ አልመጣም የመጣሁት፣ ዱባይ ይዤ የመጣሁት መጋረጃዎች ማለት ነው እንዴት እንደሚያስጠሉ የቡታጀራው ባየሁበት። ምክንያቱም አሁን ቡታጀራ ላይ እንደ አረቦቹ ድረስ ይሰራሉ። በጣም ነው የሚያምረው ወላሂ። በቃ የመስተዋት ቤት ያላችሁ፣ በተለይ መስተዋት ቤት ምናምን ያላችሁ እዛ በሜትር እኔ አሁን 3 ሜትር 2 ሜትር ከግማሽ ነበር ያመጣሁት፣ ግን አልበቃውም ለኔ እንትኑ ቁመቱ ምንም አልበቃውም። ደግሞ ሲያጥር እንዴት እንደሚያስጠላ ወይኔ ብስሚላሂ ያስጠላል። እና አረብኛ መጅሊስ ጨርቆች፣ አልጋዎች፣ ቁም ሳጥን፣ ሁሉ ነገር ቢዝንላህ ተዓላ አላህ ሱብሓነሁ ወተዓላ ፈቅዶልኝ እንደዚሁ እየተንቀሳቀስኩ ነው በአሁኑ ሰዓት። ሌላ ነገር ምን ነበር? አዎ ዋጋውን ደግሞ እኔ ሳይሆን የሚሰሩ ልጆች ነው ጠይቄ ለእናንተ የምነግራችሁ። እኔ አስተያየት አድርጊልኝ ስትሉኝ አብዛኛው አስተያየት አድርጊ ዜዶ ትሉኛላችሁ። ባካችሁ እኔ እኮ አይደለሁም የምሰራው፣ እኔ ግን እያስረዳኋችሁ ነው። ሰው የፈለገውን መስራት ወይም የፈለገውን ነገር የመምረጥ መብት አለው አይደለ? ያንን እስከሆነ ድረስ ደግሞ ምርጡን እናንተ ደግሞ የወደዳችሁን ቤታችሁ የሚያሳምረው ነገር መምረጥ አለባችሁ አይደለ? እንደዛ ነው መምራችሁ። ሌላው ነገር ደግሞ የሆነ ሁለት እህቶቻችን እንትን መጋረጃዎቹን ኢንሻአላህ ቪዲዮ ትንሽ ቀርጫለሁ፣ መጋረጃዎቹን አሳያችኋለሁ። ከወደዳችሁት እናንተም ደግሞ እንደ እህቶቻችን እናሰራላችኋለን። አላህ ሱብሃነሁ ወተዓላ ኸይሩን ነገር ወፍቋችሁ ያሰባችሁት ያቀዳችሁ ታሟልታችሁ ሀገራችሁ እስከምትመጡ ድረስ እየገዛችሁ ማስቀመጥ። ግን በየቀኑ በየቀኑ እየጨመረ ስለሆነ ዋጋው ገዝታችሁ ብታስቀምጡ። ምኑ እኔ ጎመን አልቀረሰውም እባክህ። እና በቃ መልካም ቆይታ ይሆንላችሁ። ከወዳችሁ like እና share እያረጋችሁ አበረታቱኝ። ምርጥ ምርጥ ነገር ጠብቁ። ካሁን በኋላ መጃጃሉ ተቆሞ የራስን የሆነ ነገር መስራት ይጠበቅብናል። ራስን ካወቅን በኋላ ማለት ነው። ስለዛ ውድ እህቶቼ መልካም ቆይታ ተመኘሁላችሁ። Share፣ like እና ቁጥሬ ደግሞ ከታች አስቀምጥላችኋለሁ። ለእህት ለወንድሞቻችሁን share እያረጋችሁ bye።